አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሰያው ቲዩብ ተከታታዮች እንዲሁም ተመልካቾች፣ ጓደኞቼ፣ ቤተሰቦቼ፣ እህቶቼ፣ ወንድሞቼ ሰላም ብያለሁኝ። እንዴት ናችሁ? ሁሉ ሰላማ? እኔ ያለሁላችሁ አልሐምዱሊላህ ረብል ዓለሚን ደህና ነኝ። እናንተ እንዴት ናችሁ? በስደት ዓለም የምትገኙት ወንድሞቼ በሰላም ለሀገራችሁ ያብቃችሁ እያልኩኝ ዱዓ እያረኩኝ ለሀገራችሁ እንድትበቁ ዱዓ አደርጋለሁ ማለት ነው። በእኔ በኩል እኔ አንድ ነገር ነው ለማስተላለፍ የመጣሁት አሁን። ለምን እንደው ታውቃላችሁ? በሳውዲ አረቢያ በጂዳ በሽመሺ እንዲሁም በአጠቃላይ በሳውዲ አረቢያ የሚገኙ እህት ወንድሞቻችን ፍትህ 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 እና ነጻነትና ለሀገራቸው እንዲበቁ ነው መጠየቅ የምፈልገው። መንግስትንም ሆነ የሚመለከተውን አካል በእስር ቤት ውስጥ ለሚሰቃዩ እህትና ወንድሞቼ አዝናለሁ በጣም በጣም። በጂዛንና በሽመሺ በመካ ያሉ እስር ቤቶች ምን ያክል የሀበሻና ምን ያክል ወንድሞቻችን እንደሚሰቃዩ የምታውቁም የማታውቁም ሰዎች ዱዓ እንድታረጉላቸውና ድምጽ እንድታሰሟቸው ጠይቃለሁ። እኔም እዛው ስለነበርኩ ማለት ነው። በነገራችን ላይ እስር ቤቱ ልነግራችሁ አልችልም። እኔ አይቼዋለሁ። በጣም ነው የሰው ልጅ እንደዛ አይነት እስር ቤት ይታሰራል አይታሰርም፣ በጣም ነው ብታዩት የሚገርማችሁ ማለት ነው። እንደው በሚዲያም ገብታችሁም የመጣችሁም ወጥታችሁ ውጭ ላይ ላላችሁ ታውቁታላችሁ ማለት ነው ያን እስር ቤት። እና ለእህት ወንድሞቻችን ድምጽ እንሆናቸው አሁንም ማለት ነው። እኔ እስከዛሬ እንደውም በጣም መናገር ነበረብኝ፣ ግን የሆነ ያልተመቻቸልኝ ነገር ስላለ ያን ነገር ሳልናገር ቆይቻለሁ። እና እኔም ተመላሽ ነኝ። የዛ እስር ቤት ውስጥ 1 አመት ከ5 ወር ታስሬ ነው ወደዚህ ሀገር የመጣሁት። አላህ ፈጣሪ ብሎ አልሞትኩም ማለት እችላለሁኝ። ፈጣሪ እዚህ ስላደረሰኝ በጣም አመሰግናለሁኝ። ከዛ ውስጥ እወጣለሁ ብዬ አላሰብኩም ነበረ። ወጥቼ ለሀገሬ በቅቼ ከአባትና እናቴ ከቤተሰብ ከምወዳት ሀገሬ ኢትዮጵያ ገብቼ በሰላም እየኖርኩ ነው። አልሐምዱሊላህ ረብል ዓለሚን። አሁን ትልቁ ነገር እዛ ላሉ እህትና ወንድሞቻችን ነው። በጣም በጣም በሞትና በአደጋ ላይ ናቸው ማለት እችላለሁ። ብቻ ምን ብዬ እንደምገልጽ አላቅም። Even አሁን ከኔ ጋር ያሉ ልጆች፣ ከኔ ጋር ታስረው የነበሩ ልጆች እስካሁን አልወጡም። የምነግራችሁ ነገር እኔ በየቀኑ እደዋወላችኋለሁኝ። በጣም የሚገርምና አደጋ ላይ ነው ያሉ እና ዱዓ አድርጉላቸው። ለመንግስትም ሆነ ለሚመለከተው አካል እናሰማላቸው፣ ድምጽ እንሆናቸው። አንድ ነገር ግን መስዋዕት ለመሆን የፈለጋችሁ ሰዎች እየሆናችሁ ያላችሁም ሰዎች መንግስት ይናገረናል፣ መንግስት እኛን ትኩረት ያደርግብናል ስለተናገረ ምናምን የሚለው ነገር ሰው እየሞተ እኔን ይናገረኛል የሚባለው ነገር አይሰራም። ወላሂ እኔ እንደፈለገ አድርገኝ እንጂ ከመናገር ወደ ኋላ አልልም። በነገራችን ላይ ሰው እየሞተ መንግስት ዝም ለምን ይላል? ለምን አያመጣቸውም? ሀገር ኢትዮጵያ እኮ ሰፊ ናት እኮ፣ ፍቅር እኮ አንዳንድ ሰዎች ላይ እንጂ እኮ አሁንም ሀገራችን ፍቅር አለ። በነገራችን ላይ ወላሂ እኔ እስካሁን ድረስ ከመጣው ሰዓት ጀምሮ በውጭ ሀገር ያላችሁ ሰዎች ኢትዮጵያ ረብሻ ሊመስላችሁ ይችላል። በነገራችን ላይ ኢትዮጵያ ረብሻ አይደለም፣ አትሳሳቱ። አንዳንድ ቦታዎች ካልሆነ በስተቀር ኢትዮጵያ ረብሻ አይደለም፣ ሰላም ነው። አልሐምዱሊላህ ረብል ዓለሚን። ብቻ ለአንዳንድ ሰዎች ምናልባት ሀገራችን ረብሻ ናት፣ የተለያየ ነገር ነው፣ ሀገርን ብትገባው ነው የሚለው ነገር ማለት ነው። ይሄ አይሰራም። በነገራችን ላይ ሀገር ገብቶ ሳይበላ ሳይጠጣ ቢያድር ይሻለዋል። እዛ እስር ቤት አንድ ቀን ከመታሰር እኔ ኢትዮጵያ እናቴ ጋር ሆኜ ለምን ጾሜን 10 ቀን እያላሉ የምነግራችሁ ነገር ማለት ነው። እና ምን ልላችሁ ፈልጌ ነው ወንድሞቼ በሰላም ለሀገራቸው እንዲበቁ ፈልጋለሁ። ወላሂ ነገም ዛሬም ከዚህ በኋላ ማለት ነው። እኔ ግን ስለ ፖለቲካ ምናምን መስራት ወይም መናገር አልፈልግም። ግን ወንድሞቼ እስር ቤት እስካሉ ድረስ ማንንም ከመናገር ወደ ኋላ አልልም ማለት ነው። እህት ወንድሞቼ እንደዛ እየተሰቃዩ እኔ አሁን እንደዛ ከዛ ውስጥ ወጥቼ እኔ አሁን ተመቻችቶልኝና ቤተሰብ ጋር ሆኜ ዘና ብዬ የፈለገኝን ነገር እያደረኩ መኖሬን አላየውም። እኔም እስር ቤት እንዳለው ነው የምቆጥረው በአሁን ሰዓት። እህቶቼና ወንድሞቼ እንደዛ እየተሰቃዩ እኔ ምን ተመቸኝ? ምንም አልተመቸኝም። ሚዲያው ላይ ብዙ ሰዎች እየተናገሩ አይደለም በአሁን ሰዓት። እንደውም በእኛ ጊዜ የዛሬ 3 ወር 4 ወር ወይም ከዛሬ 2 ወር በፊት ይሻል ነበረ። አሁን ደግሞ ብዙ ሰዎች መናገራቸውን ትተዋል፣ አቁመውታል ማለት ይቻላል። የኛ በደል ውስጥ እዛ ያለ በደል እናንተ በተናገራችሁ ቁጥር በደላቸው እና እዛ ውስጥ ያለው ነገር በደላቸው ይቀንሳል። እና ሚዲያ ላይ ያላችሁ ሰዎች አንዳንድ ትላልቅ ሰዎች ያላችሁ ብዙ ሰዎች በጣም የማከብራችሁና በጣም የምወዳችሁ እንደውም ማመሰገን የምፈልጋችሁ ሰዎች አሉ።
ለነሱ ክብር ይስጥልኝ። ክብር በጣም አድርጌ አመሰግናለሁ። አላህ ይስጥልኝ ብዬ ነው የማመሰግነው። ፈጣሪስ ከዚህ በላይ ጨምሮ ይስጣቸው። ለሰው ልጅ የሚያደርጉት ነገር በጣም በጣም የማይገመት፣ በማትጠብቃቸው ሰዎች በጥሩ ቦታ ታገኛቸዋለህ። እና ደግሞ አንድ ነገር የሰው ልጅ ሆነህ ማድረግ ያለብህ ነገር ለተጎዳ ሰውና ለተቸገረ እርዳ። እዚህ እስር ቤት ያሉ ሰዎች በጣም እየበሉ አይደለም፣ እየተደበደቡ ነው። በጣም እስር ቤቱ ብቻ ምን ብዬ ልግለጽላችሁ? ብቻ እኔ ቃላት ያጥረኛል ምን ብዬ እንደምገልጽላችሁ ማለት ነው። እና ድምጽ የለም በአሁን ሰዓት፣ ድምጽ እንሆናቸው። ብዙ ስቃይ እየተደረገባቸው ነው በአሁን ሰዓት። እኔ እደዋወላለሁ በየሰዓቱ፣ ብቻ አደጋ ላይ ናቸው ማለት እችላለሁ። እኔ ከዚህ በኋላ መንግስት እንደዚህ ያለኝ ምን አለኝ ብላችሁ አትፍሩ። ወላሂ ለነጻነት ነው እየታገላችሁ ያላችሁ። ነጻነትን ደግሞ መቼም ወደፊት ፍሬ ያፈራል። ለጊዜው ሊሆን ይችላል እንጂ ላንቺ መስሎ ወይም ላንተ መስሎ ወንጀል መስሎ የሚታያችሁ እንጂ ለወገን ድምጽ መሆን፣ ለወገን የሆነ ነገር ማሰማት ወላሂ ነጻነት ነው። እኔ ልንገራችሁ ነጻነት ነው። ለኔ ነጻነት መስሎ ነው የሚታየኝ። ለምን? ለተጎዳ ሰው ነዋ፣ ለተራበ ሰው ነዋ የምናገረው። ስለዚህ እህት ወንድሞቼ እዛ ውስጥ ያሉ ሰዎችን እንርዳቸው በድምጻችን። እኔ እዛ ስላለው ነው ያለውን ነገር ነው የምነግራችሁ። እናንተ እዚህ ውጭ ያላችሁ ሰዎች ድምጽ ስንሆናቸው የነሱ በደል ይቀንስላቸዋል። ዝም ስንላቸው ደግሞ በደላቸው ይጨምራል። ዝም ባልን ቁጥር እኛ ውጭ ያለ ሚዲያ እንደዚህ ሚዲያ የምትሰሩ ሰዎች በተናገራችሁ ቁጥር የነሱ በደል ማለት ነው። በተናገራችሁ ቁጥር በደላቸው ይቀንሳል። ዝም ስትሏቸው ደግሞ በደላቸው ይጨምራል። በጣም ነው እንትን ያለው እና መናገራችሁን አታቁሙ። እነ ታጠቃሉ፣ እነ አባይ ሚዲያ፣ እነ ወሎ አህመድ ወሎ በጣም ምርጥ ምርጥ ሰዎች ብቻ እኔም እዚህ ውስጥ መናገር ያው ለጊዜው ባላስታውሳቸውም በጣም በጣም ለሰው ልጅ በጣም ተቆርቋሪ የሆኑ ሰዎች በዚህ በምስራቁ ዓለም በተለይ ብዙ ሰዎች አሉ። እና አሁንም እናንተ ሰዎች ድምጽ ሆኗቸው ጫና ሊበዛባችሁ ይችላል። ግን ያንን ቢሆን ከፈጣሪ ታገኛላችሁ። ለሰው ብላችሁ ሳይሆን የምታደርጉት ከፈጣሪ ስለምታገኙት እኔ አሁንም ድምጽ እንድትሆናቸው ነው ፈልገው። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።